አሁን ወደ መቅደስ መሄድ እንችላለን። መቅደስ፣ መቅዲ። ኖር ብያለሁ። መቅዲ።
አቤት።
እንዴት ነሽ? ሰላም ነው?
ሰላም ናችሁ?
ሰላም ነን አለን አልሐምዱሊላህ። ሁሉ ሰላም ነው አንቺ ጋር?
ሁሉ ሰላም ፈጣሪ ይመስገን።
ማሻአላህ። Okay፣ መስለም ፈልገሽ ነው?
መስለም ፈልጌ አያ።
Okay፣ ጥያቄዎችሽን ጨርሰሻል?
ኔቲ ደም ደካማ።
አይዞሽ። ጥያቄዎችሽን ጨርሰሻል?
አዎ፣ እኔ ጨርሼ ነው የመጣሁት።
ማሻአላህ። እሺ በቃ እስሚዘው አለ? እስሚዘው አሰላሙ አለይኩም።
ወአለይኩም ሰላም አለሁ።
እስቲ ሻሃዳ ሲይዝ ዛሬ ልጋብዝህ። ብዙ ጊዜ እኛ እናስይዛለን እና አጀሩን እንድታገኝ ስለፈለኩኝ ነው። አዚዛት።
መርሐባ። እሺ መቅዲ እንዴት ነሽ? ድጋሚ እንዴት ነሽ ልበል?
ደህና ነኝ።
እሺ፣ እስልምና እንድትቀበይ ያስገደደሽ ሰው አለ?
ኧረ የለም።
Okay እሺ፣ የምስክርነት ቃል አሁን ትሰጫለሽ ማለት ነው። ምስክርነት ብሎ ማለት ያው በልብሽ ያመንሽውን ነገር በምላስሽ እንድትመሰክሪ ነው። So መጀመሪያ በአረብኛ እንለውና ከዛ በኋላ ደግሞ በአማርኛ እንተረጉመዋለን። እሺ፣ የምለውን አብረሽኝ ተከትለሽ በይ።
እሺ።
አሽሃዱ
አሽሃዱ
አነ ላ ኢላሃ
አነ ላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ
አብዱሁ
ወረሱሉሁ
ወረሱሉሁ
ወአነ ዒሳ
ወአነ ዒሳ
አብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ።
ማሻአላህ። አሁን ያለውን ደግሞ ያው በአማርኛ እንድገመው። በሐቅ የሚመለክ
በሐቅ የሚመለክ
ከአንድ አላህ በስተቀር
ከአንድ አላህ በስተቀር
አምላክ የለም ብዬ መሰክራለሁ።
አምላክ የለም ብዬ መሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ ባሪያና
የአላህ ባሪያና
መልእክተኛ መሆናቸውን እመሰክራለሁ።
መልእክተኛ መሆናቸውን እመሰክራለሁ።
ነቢዩላህ ዒሳም ወይም ኢየሱስ
ነቢዩላህ ዒሳም
የአላህ ባሪያና
የአላህ ባሪያና
መልእክተኛ መሆናቸውን እመሰክራለሁ።
መልእክተኛ መሆናቸውን እመሰክራለሁ።
ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ። እንኳን እህታችን ሆንሽ መቅዲ። አሁን ኡስታዞች መልእክት ያስተላልፉልሻል፣ በደንብ አዳምጫቸው። እሺ ማሻአላህ።
እሺ ወንድም።
ማሻአላህ ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻአላህ ማሻአላህ። መጪው ዘመን የዲኑል ኢስላም ነው። ይሄ ምንም ጥርጥር የለውም ራሱ ማለት ነው። ኢንሻአላህ ጊዜው የሚጠይቅ ትውልድ ነው፣ የሚያነብጥ ትውልድ ነው። ተረታ ተረት የሚባሉ ነገሮችን ገሸሽ አድርጎ ሐቁን ማወቅ ይፈልጋል። ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ በብቸኝነት ማምለክ የሚፈልግ ትውልድ ይመጣል። አላህ በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የሚባል ነገር የለበትም። በጥበቃው ላይ እንቅልፍ የለበትም። በአምላክነቱ ላይ ሰውነት የለበትም። በኃያልነቱ ላይ ድካም የለበትም። በጌትነቱ ላይ ባርነት የለበትም።
የሚያወዛግብ ነገር አንዴ ፍጥረት ዓለም ውስጥ ገብቶ በአጭር ቁመት በጠባብ ደረት ተወሰነ፣ በላ፣ ጠጣ፣ ሞተ፣ ተወለደ የሚባል ትምህርት የለውም። ራሱ እሱ ከፍጥረት ውጪ ነው ያለው። ፍጥረት ዓለምን የሚቆጣጠር፣ ፍጥረትን ያስገኘ፣ ለደቂቃ ለሰከንድ ያክል እንኳን የማይተኛ የማያንቀላፋ ነው። እኔ ሻይ ይዤ በእጄ ሻይ ይዤ አስቡት፣ ለደቂቃ ያክል እንቅልፍ ውልብ ቢያደርግብኝ ጉዴ ነው የሚፈላው። ሻዩ ምን ይሆናል? ይደፋል። ፍጥረት ዓለምን የፈጠረ አምላክ፣ ፍጥረት ዓለምን የሚቆጣጠር፣ ፍጥረት ዓለምን የያዘ አምላክ ለሰከንድ ያክል እንቅልፍ ቢይዘው ፍጥረት ዓለም አይኖርም። ያ ሰማይና ምድርን የፈጠረ አምላክ፣ ከፍጥረት በላይ የሆነው መለኮት፣ የማይዳሰስ የማይጨበጥ ረቂቅና ምጡቅ የሆነው አምላክ ፍጡራኖች አይደበድቡትም፣ ደብድበው አይገሉትም። ይህንን አምላክ ነው የምናመልከው። ይህንን አምላክ ነው በብቸኝነት የአምልኮ ሀቅ የሚገባው እሱ ነው እያልን ያለ ነው። መስለም የምትፈልጉ ሰዎች በውስጥ መስመር ልታናግሩን ትችላላችሁ። አይ እዚህ ነው መስለም የምትፈልጉ ሰዎች ካላችሁ ደግሞ አሁንም ቤቱ ክፍት ነው። ሻሃዳ መያዝ የምትፈልጉ ሰዎች ካላችሁ አንዳንድ አሳዩንና እናስገባችኋለን። ምንም ችግር የለው ኢንሻአላህ። እኔ ባትሪ እንትን እያለብኝ ነው። እነ ጃክ ሌሎችም ወንድሞችም ስላሉ ኢንሻአላህ ቀጥሉ። ኢምራንም እስሚዞ ባትሪ ከዘጋብኝ ዘጋብኝ ነው በዚሁ።
አብሽር ኡስታዝ አለን። አብሽር ኢምራን ቀጥል።
ጀዛኩሙላህ ኡስታዝ፣ እንዲሁም ወንድሜ ስሚዝ። መጀመሪያ አላሁ አክበር አላሁ አክበር ثم አላሁ አክበር። ያው ከዚህ በላይ ትልቅ ደስታ የለም። አንድ ነፍስ ወይም ደግሞ አንድ ሩህ ከገሃነም እሳት መዳኑ ትልቅ ነገር ነው። እህቴ መቅዲ ያው ከዚህ በኋላ እህቴ ስለሆንሽ በጣም ደስ ብሎኛል። ያው የብርሃንን መንገድ የነቢያትን መንገድ ስለመረሽ እና ዲንሽን ስላወቅሽ አልሐምዱሊላህ ጊዜ ሳይፈጅብሽ ራስሽን አድነሻል። እንዲሁም አላህ በዲን እስላም ያጽናሽ፣ መጨረሻችን ገነት እንደምንገናኝ አድርገን ማለት ነው። ያው መቅዲዬ ከዚህ በኋላ ሰልመሻል። ነገር ግን ከሰለምሽ በኋላ ብዙ የሚጠበቅብሽ ነገሮች አሉ። እነርሱ ምንድነው? ማወቅ፣ መማር፣ መስገድ ብዙ ነገሮች አሉ ኢንሻአላህ። ስለዚህ ምን ታደርጋለሽ መቅዲ? ይሄ ዘህራ ካለሽ አንድ ቁጥር ጻፊና ዘህራን follow አድርጊያትና የሰለምቴዎች group አለ፣ እዛ ገብተሽ ትማሪያለሽ ማለት ነው ኢንሻአላህ። ከዚህ በኋላ ለሰዎች ሰበብ ሂዳያ እንድትሆኚ አላህ አድርግሽ፣ አላህ ልጅሽ ሊያጠንክርሽ፣ ጀግና የምትሆኝ አላህ አድርግሽ። እና ጀማ በጣም ደስ ብሎኛል። አስቡት በየቀኑ ሸሃዳ አለ። አላሁ አክበር ወላሂ ከዚህ በላይ ደስታ እንፈልጋለን ያ ጀማ? ከዚህ በላይ ደስታ አለ? የለም። በየቀኑ ሰው ሸሃዳ የሚይዝ ከሆነ ለምን ስራ እንኳን ትምህርት ቢቀርብን ያስብላልና ኢንሻአላህ ይሄ ራሱ ለኛ ሞራል ነው። ወላሂ ከዚህ በላይ ሞራል የለም። አንድ ሰው የብርሃን መንገድ ሲመርጥ ማለት ነውና በጣም ደስ ብሎናል መቅድዬ፣ አላህ ስላመጣሽ ማለት ነው። እኛም ኢንሻአላህ ከዚህ በኋላ ስራችንን እንቀጥለዋለን፣ እናሰፋዋለን። ሁላችንን አላህ ይወፍቀን፣ አላህ ያጠንክረን። እንዲሁም መቅዲ ደስ ብሎኛል። ያው ዘህራ ገብታለች፣ ዘህራን follow አድርጊያት። እሺ መቅዲ ዘህራን follow አድርጊያትና ደርስ group አለ ተማሪ ማለት ነው። ስምሽን እንዲቀየር ትፈልጊያለሽ መቅዲ?
እሺ አድርጌያታለሁ። እሺ ደስ ያላችሁን አድርጉልኝ።
አይ ኢንሻአላህ ኢንሻአላህ። እሺ ስም እኔ ልምረጥ እንዴ? ዘህሩ እስሚዞ ይምረጥ። ሸሃዳ እስሚዝ ስለሆነ እስሚዝ ይምረጥ። እስሚዞ ስም።
እኔ ሻሃዳ ተጋብዣለሁ። አንተ ደግሞ ስም ተጋበዝ ይምራል።
ወላሂ ከባድ ነገር። እስቲ እሺ
ተደውሎብኝ ነበር፣ ይቅርታ።
ችግር የለም መቅዲ። ዘህሩ ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ቀጥይ እኽቲ ሐፍሳ።
እንዴት ናችሁ? ደግ ናችሁ? ያው እኔ ምን እንደምል ይታወቃል።
አይሻ አለች።
እንኳን ቀኑ እሺ
ዛሬ እኔ ላውጣ ፍቀዱልኝ። ማሚ ፍቀጅልኝ።
እፈቅድልሻለሁ ግን አንሻ ብለሽ አውጪ።
ኧረ አይሻዎች በዙ።
ሐፍሳ ሐፍሳ ብያለሁ። ያው መቅዲ
ኢንቲሳር ብያለሁ። እኔ ደግሞ
በቃ አሁን መቅዲ ትመርጥ። መቅዲ ምረጭ።
መቅዲ ትመርጣለች፣ ግን ያው እኔ መጀመሪያ ስለ አንሻ ማብራራት አለብኝ። አንሻ የሚለውን ላብራራትና ከዛ ትመርጣለች። እሺ መቅዲ እንኳን ወደ ቅኑ መንገድ አላህ ሱብሓነሁ ወተዓላ መራሽ። አንሻ የሚለው ስያሜ በጣም ውብ ስም ነው። የረሱል ሰለላሁ ዐለይሂ ወሰለም ውድ ሚስት ስም ነው። ረሱል ሰለላሁ ዐለይሂ ወሰለም ዘንድ ወይም ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ተወዳጅ ሴት ወይም ከሁሉም ሰው ከሰው በአጠቃላይ ተወዳጅ እሷ ናት የአላህ መልእክተኛ ዘንድ። እና አይሻ ረዲየላሁ ዐንሃ ማለት በእውቀት ላይ እስልምና ላይ በደንብ የምትታወቅ፣ አላህን ፈሪነቷ ላይ በደንብ የምትታወቅ፣ እውቀትን ለዚህ ኡማ ያስተላለፈች፣ ከወንዶች ቀጥላ በአንደኝነት ከሴቶች በአንደኝነት እዚህ በዚህ እንደውም ከረሱል ሰለም ሚስቶች ብቻ ሳይሆን ከዚህ ዓለም አንደኛ በእውቀት የእሷን የሚደራደር ያልተገኘ አይነት ሴት ናት አይሻ ረዲየላሁ ዐንሃ ማለት። እና ስሟ ራሱ በጣም የተዋበ ስም ነው። ግን ደግሞ ከስሟ ባሻገር የእሷን ታሪክ ለመተግበር በጣም ይረዳሻል አንሻ የሚለው፣ ምክንያቱም ስም ተጽዕኖ አለው ብዬ ስለማምን ነውና አንሻ የሚለው ስያሜ እኔ በጣም ደስ ይለኛል። So አንሻ የሚለውን ብትመርጪ ደስ ይለኛል። ግን እንቲሳር እና ሐፍሳ ደግሞ ምርጫ አለ፣ የኢምራን እና የአሲያ፣ እሱንም መምረጥ ትችያለሽ።
እጅ ሰጥቻለሁ። እኔ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት አይሻ ትባል ብያለሁ።
እሺ፣ እኔ አይሻም በጣም ገራሚ ስም ነው፣ ግን አይሻዎች ስለበዙ እኔ በሀፍሳ ተጸኝቻለሁ። ሀፍሳ ደግሞ የነቢያችን ረዲየላሁ ዐን ሰለላሁ ዐለይሂ ወሰለም ሚስት ናት ረዲየላሁ ዐንሃ። ያው እንደምናውቃት አምላካችን አላህ ሱብሓነሁ ወተዓላ አንቀጽ አውርዶ ነቢያችን ጋር አጋባትና ታላቅ ሴት ናት። መቅዲ እንግዲህ ምርጫ አንቺ ነው። ያው መቅደስ የሚለው ስም I think ከእስልምና ጋር የሚጋጭ ስም አይደለም። ፓስፖርት መቀየር አይጠበቅብሽም። ግን ደግሞ እኛ እንድንጠራሽና አዲስ ጅማሮ እንዲሆንልሽ ምረጫ አንቺ መቅደስ።
እሺ፣ ከበዛ ችግር የለውም። አይሻ የሚባለው ስም።
አይሻ ይሁን?
ሀፍሳ ይሁን።
ምን ይሁን? ሀፍሳ። በቃ አላህ ከዚህ በኋላ እንግዲህ ስምሽ ሀፍሳ ብለን ዘሩ ይቅርታ እንግዲህ ዘሩ ትቆጣኛለች አሁን እናት ይቅርታ። እሺ በአላህ እኔ ሀፍሳ ደስ ስላለኝ ዝም ብዬ አሁን እዚህ ሳይ እንትን ላይ ሀፍሳ ደስ አለኝ እንጂ
አይሻ ማለት ትችያለሽ ዛህራ።
አይዞኝ፣ ራሴን እያጽናናሁ ነው። ችግር የለውም። እሺ አብሽሪ። ሐፍሳም ምርጥ ስም ነው። የረሱል ሰለም ሚስት ስም ነው። ሐፍሳም ምርጥ ስም ነው በነገራችን ላይ። እና አላህ ሱብሓነሁ ወተዓላ እንኳን ወደ ቅኑ መንገድ መራሽ፣ የሐፍሳን ተከታይም አላህ ያደርግሽ። ኢንሻአላህ follow መልሽልኝና እኔ follow ሳደርግ እየመለሰብኝ ነው። So በውስጥ አነቅ follow መልሽልኝ።
Follow አድርጌ ሁላችሁ።
አስተካክዪውና እሺ መርሐባ። እሺ በውስጥ ላኪልኝ አስገባለሁ። እዚህ ያላችሁ 1200 ሰዎች ያላችሁ ዳዕወቱል አንቢያን follow አድርጉ። ዳዕወቱል አንቢያ እንግዲህ በጣም ብዙ ዘርፈ ብዙ ስራዎችን እየሰራ የሚገኝ ተቋም ነው። ዳዕወቱል አንቢያ ብዙ ኡስታዞች የሚሰሩበት ተቋም ነው። የሚሰራቸው ስራዎች ብዙ ናቸው። ለምሳሌ ወደ ገጠሩ ማህበረሰብ ዳዋን እያደረሱ ይገኛሉ። በተጨማሪ ጎዳና ላይ ድንኳን ጥለው ኑ ጠይቁን፣ ስለ እስልምና እወቁ እያሉ እያስጠየቁ ይገኛሉ። እንደዚሁም ደግሞ በተጨማሪ ሌሎችም ቢሮ አላቸው። በጣም ብዙ ስራዎችን እየሰሩ የሚገኙ ተቋማት ናቸው። በተጨማሪ ደግሞ social media ው ላይ በጣም ብዙ ስራዎች እየተሰሩ ነው። ከንጽጽሩም ጋራ እንደዚሁም ሌሎችም ስራዎች እንደዚህ እስላማዊ ትምህርቶችም ስለ ጾም፣ ስለ ዘካ፣ ስለተለያዩ ነገራቶች የሚሰራን ዩቲዩብ አላቸው፣ ቴሌግራም አላቸው፣ ፌስቡክ አላቸው፣ ኢንስታግራም አላቸው። ሁሉም social media ላይ ይጠቀማሉ። ስለዚህ በዚህ ስያሜ ዳዕወቱል አንቢያ ብላችሁ search በማድረግ ሁሉንም account ኣቸውን ብትቀላቀሉ ደስ ይለናል። ቲክቶኩን በተመለከተ እንግዲህ ቲክቶኩ 1 ሚሊዮን ብር እንሰጣለን እኛ 500 ሺህ ካስገባችሁን 1 ሚሊዮን ብር እንሰጣለን ብለው ለሰለምቴዎች ቃል ገብተዋል። ሰለምቴዎች እንደምታወቀው ከቤት ይባረራሉ፣ ይደበደባሉ፣ በብዙ ነገራቶች እየተሰቃዩ ይገኛሉ እና እነዛን ደግሞ የሚረዳ ተቋም አለ፣ የኡስታዝ ወሂድ ተቋም። እሱ በሰለምቴዎች ተቋም የሰለምቴዎች ተቋም አለ፣ ወይም ደግሞ ወሂድ ቀብታ ኢስላም የሚል ተቋም አለ። በሱ ስር ደግሞ ሰለምቴዎች አሉ። ሰለምቴዎች ትምህርት ይወስዳሉ። እንደዚሁም ደግሞ ከትምህርትን ባሻገር እየተረዱ ይገኛሉና የመርዳቱን እንትን የሚረዳው ደግሞ በገንዘብ ነው እንደሚታወቀው። የሚለብሱት፣ የሚጠጡት፣ የሚበሉት እንደዚሁም ደግሞ የቤት ኪራይ፣ ሌሎችም ነገሮች ትራንስፖርት ስለሚያስፈልጋቸው ያንን ለመርዳት ደግሞ እኛ ብር ስለሚያስፈልገን 1 ሚሊዮን ብር ለማግኘት ደግሞ ይሄን ዳዕወቱል አንቢያ follow ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ ዳዕወቱል አንቢያ follow አድርጉ፣ ለሌሎችም share አድርጉ። ቪዲዮ እያደረጋችሁ share በማድረግ በምትችሉት አቅም እንተጋገዝ እና follow አድርጉ። እዚህ 1100 ሰዎች አላችሁ። 1100ችሁም follow አድርጉ። ባረከላሁ ፊኩም።
ወያኪ ዘህሩ በደንብ ገልጸሽዋል። እህቴ መቅዲ ያው ዘህራን follow አድርጋት እንችላለን በውስጥ አውሪያ። ሲቀጥል ደግሞ ጥያቄዎች ካሉሽ ማወቅ የምፈልጋቸው ነገር ካለ የቴሌግራም account አለኝ፣ የግል account ነው። በዛ ላይ text አድርጊልኝ ከፈለግሽ account ከዛ ተቀበይና ጥያቄዎች ካለሽ ጠይቂ ማለት ነውና ያው ከዚህ በኋላ አልሐምዱሊላህ እንደ ህፃን ልጅ ነሽ መቅድዬ፣ ምንም ኃጢአት የለብሽም። ነቢያችን ያሉ الإسلام يجب ما قبله አለ፣ እስልምና ያለፈው ነገሩን አስወግዷል። እሺ ንጹህ ነሽ ከዚህ በኋላ። እሺ መቅዲ፣ ምንም ኃጢአት የለብሽም። እሺ።
እሺ ወንድሜ፣ እሺ።
እና ሻወር ውሰጂ አሁን። ከዛ በኋላ በቃ ኢንሻአላህ ንጹህ ነሽ ማለት ሰውነትሽ ንጹህ ነው፣ በቃ ልብሽ ንጹህ ነው። ከዚህ በኋላ ኢንሻአላህ ዲንሽ ላይ በርቺ፣ እኛም ዱአ አድርጊልን ኢንሻአላህ። ዛህን ደግሞ በውስጥ አራት እሺ ሐፍሳዬ፣ ሐፍሳ ብዬሻለሁ። Sorry።
እሺ።
አዩ እሺ እሺ እህቴ ኢንሻአላህ እና አትጥፊ ደግሞ እዚህ አትጥፊ፣ በውስጥ ደግሞ አውሪኝ ኢንሻአላህ። እሺ ጥያቄዎች ካሉሽ።
እሺ እጠይቃለሁ።
ኢንሻአላህ እሺ። እና ደግሞ ያ ጀማ አሳዛኝ ነገር ከይቅርታ ጋር ከደስታ ወደ ሀዘን ልውሰዳችሁና ዋና account ኤ 500,000 follower ያለው account ለ7 ቀን አሁን እዚህ ጋር አሁን live ላይ ተመቷል። 7 ቀን በሱ account መግባት live አልችልም እና ይሄን account follow አድርጉ እሺ። በዚህ ነው ከዚህ በኋላ ለ7 ቀን የምንገናኘው። ይሄኛው account ሁለተኛ account ነው። ያው ቪዲዮ በዛኛው ለቅላችኋለሁኝ። ያው ቪዲዮም ዛሬ ለቅያለሁ። በየቀኑ ኢንሻአላህ ዛሬ ለቃለሁኝ። ዛሬ ደግሞ በዚህ account ከዚህ በኋላ 7 ቀን በዚህ account ትልቁ ላይ ያለው account ይሄ account follow አድርጉ ያላደረጋችሁ፣ በዚህ ነው የምንገናኘው። ያው በጣም ደስ ይላል ከዚህ ያለው ድባብ አልሐምዱሊላህ። እንደዚህ ሰው እየሰለመ ከሆነ መጠንከር አለብን ማለት ነው። በጣም ብዙ ሰው ነፍስ መዳን አለበት ማለት ነው። እና ኢንሻአላህ ሁላችንም እዚህ ጋር ያለ ወንድሞች ስሚዞ እነ ኡስታዝ እኔም ጨምሮ ኢንሻአላህ ከዚህ በኋላ በደንብ አድርገን እንሰራለን። ኢንሻአላህ እኔ ነይቻለሁ። ከዚህ በኋላ ሁላችንም ደግሞ አለን ዳዕዋውን በደንብ እናሰራጨዋለን። እናንተም በምታገዛላችሁ like በማድረግ share በማድረግ በማዳመጥ ተባበሩ። እሺ ባረከላሁ ፊኩም። እና ያው ቪዲዮ ሲለቅ ደግሞ እየገባችሁ copy link አድርጉ በዛኛው account ማለት ነው። በ500,000 follow ባለው account፣ ይሄም account ደግሞ live ላይ በዚህ ነው የምንገናኘው። ጀዛኩሙላህ። ወንድሜ ስሚዝ፣ ወንድሜ ጀማል ቀጥሉ ሐሳብ ካለ።
ሐፍሳ እህታችን አሁን ሆኖ ከዛህራ ጋር አውሪ እሺ። አሁን ሆኖ መደረግ ያለብሽን ነገሮች ምናምን ትነግርሻለች። ስለዚህ ዛህራን በደንብ ታስተምርሻለች። ከእሷ ጋር በደንብ እሺ ተከታታያት ዛህራ። Okay ጥያቄ አለኝ፣ ጥያቄ አለኝ፣ ጥያቄ አለ። Profile
ተደበቅኩ እንዴ?
አይ next ቀጣይ ቀጣይ ትጠይቃለች።
አለሽ ዛህሩ አለሽ ለኔ ትታያለሽ።
ኔትወርክ ወስዶኝ ነበር። መርሐባ ወጣች እንደ ልጅቷ?
ወጣች።
Okay እሺ ልሂድ መጣሁ።
አሲያ ካለች guest ኡን ቀይሩ እሺ። ለስምንት ሰው አድርጊውና ኡስታዝን አስገቢው እና ሲሚሆን ትልቁ ላይ አድርጊው። ኡስታዝን ከተመቸ ግባ። እሺ ጥያቄ አለኝ አለ እስሚዞን አተልቁት። ጥያቄ አለኝ አለ።
ሰዓት የሚደርሳችሁ ከሆነ ሌላ ጊዜ መጠየቅ እችላለሁ።
አረ እንዳታስብ ጥያቄ አለኝ። ጥያቄዎች ሲመለሱ አንተኛም ችግር የለብንም። እሺ አታስብ። አንተ ብቻ አይድከምህ እንጂ እኛ ደስ ይለናል። ሰው ስለ እስልምና ሲማ በጣም ከዚህ በላይ ደስታ ምን አለ ብለህ ነው ጠይቅ። እሺ አታስብ። እስሚዞ ቀጥል ሀቢቢ።
እሺ እንጠይቅ ነው ጥያቄ ያለው ነው ያለኝ።
እሺ ትንሽ ልጠይቅሽ የተወሰነ። እንትና ማነው ደጃል የሚመጣው እኔ አምላክ ነኝ እያለ ነው አይደል? ቀጣይ የሚመጣው
አዎ።
እሺ እሱ ደጃል ደግሞ እኔ አምላክ ነኝ እያለ ሲመጣ የአላህ ተቃራኒ ሆኖ ነው ወይስ የኢየሱስ ተቃራኒ ሆኖ ነው የሚመጣው? በዋናነት ማለት ነው። በእርግጥ ሁለቱም ኢየሱስም አላህም በአንድ ጎን ስለሆኑ በእስልምና የሁለቱም ተቃራኒ ነው። ግን በዋናነት የአላህ ነው ወይስ Antichrist መሰለኝ አይደል? ትክክለኛው
Antichrist ነው ደጃል ራሱ ብሎ ማለት ነው። ሐሰተኛው መሲህ ማለት ነው። Antichrist ብሎ ማለት ሐሰተኛው መሲህ ነው። So የተለያዩ አላህ Subhanahu Wa Ta'ala ያው የተለያዩ ስልጣን ተሰጥቶታል። በነዛ ስልጣን በተሰጠው መሰረት ማለት ነው ሐሰተኛው መሲህ ሰዎችን ማለት ነው ወደ ራሱ ይጣራል። ሰዎችን ወደ ራሱ ይጣራል። So ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በዋናነት የቂያማ ከትላልቅ ምልክቶች ውስጥ አንዱ ነው ይሄ Antichrist ወይም ደግሞ ደጃል ብለን የምንጠራው ማለት ነው። እና ይህ ደጃል በሚመጣበት ጊዜ ምን እንደምናደርግም ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። በዛ ጊዜ ማለት ነው ሰዎችን በማታለል ወደ ራሱ ይሰበስባል። So መጨረሻ ላይ ደግሞ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንደነገሩን ትክክለኛው መሲህ በመምጣት ነው እሱን የሚገድለው ማለት ነው። ወይም ኢየሱስ ወይም ዒሳ አለይሂ ሰላም በመምጣት ማለት ነው። ይሄ ሐሰተኛውን መሲህ ዒሳ ወይም ደግሞ ኢየሱስ ይገድለዋል ማለት ነው።
Okay፣ እሱ ሐሰተኛ ሆኖ እኔ አምላክ ነኝ ካለ ደግሞ እኔ አምላክ ነኝ የሚለው የኢየሱስ ተቃራኒ ሆኖ ነው።
አንድ ጥያቄ ነኝ፣ ሀሳብ አይደለም። ቆይ አንዴ እስሚ ጀዛከላ ገልጸኸዋል። ድምጼ ሰማ አይደለ?
እኔ አምላክ ነኝ የሚለው ኢየሱስ ተቃራኒ ሆኖ ይሰማል። ይምራ።
ይጨምርልህና ትቀጥላለህ። ጥያቄ ችግር የለም።
እሺ ጥያቄ አለኝ። መጀመሪያ ማወቅ ያለብህ ነገር መሰለህ የመሲሁ ደጃል ተከታዩ እነማን ናቸው? የደጃል ተከታይ ታውቃቸዋለህ? እነማን ናቸው? ታውቃቸዋለህ?
የደጃል ቢያንስ እንደኔ አስተሳሰብ አይሁዳውያን።
አይሁዳውያን ናቸው። አይሁዳውያን ምን ይጠብቃሉ? መሲህ ይጠብቃሉ። እሺ አይሁዳውያን። ስለዚህ ምን ብለው ያምናሉ? ያ ደጃል መሲህ ነው ብለው ያምናሉ። ሐሳዊ መሲህ ማለት ነው፣ ውሸታም መሲህ ብለው ይከተላሉ። ነገር ግን ያ ደጃል ብዙ ነገር ያደርጋል። ከሱ መካከል አንደኛው ምንድነው? እኔ መሲህ ነኝ ይላል አንደኛ። ሁለተኛ ደግሞ እኔ አምላክ ነኝ ይላል። እኔ አምላክ ነኝ ብሎ ራሱ ይናገራል። ይህ በጣም አልፎ ድንበር አልፎ ማለት ነው። ነገር ግን አይሁዳውያን ምን ብለው ያምናሉ? እሱ መሲህ ነው ብለው ያምናሉ። እሱም ደግሞ መሲህ ነው ብሎ ይነግራቸዋል፣ ይከተሉታል ማለት ነው። ከዛ በኋላ ከመከተልም አልፎ ደግሞ ምድር ላይ ይዞራል። ምድርን ለ40 ቀን ያክል ይዞራል። ገባ? ግን ደግሞ ዋናው መልእክቱ ምንድነው? ለአይሁዳውያን ብሎ ገለጸላቸው እኔ መሲህ ነኝ የሚል point ቢኖረውም በጎን በኩል ደግሞ አምላክ የሚል አስተምህሮ እንደሚያስተምር እንገነዘባለን ማለት ነው። ነገር ግን ትክክለኛው መሲህ ይመጣና ከዛ በኋላ ያስወግደዋል። ግልጽ ነው። እሱም ማለት ኢሳ አለይሂ ሰላም ከዛ ምድር ላይ መጥቶ ኢሳ አለይሂ ሰላም ኑሮ ወልዶ ይሞታል ማለት ነው። ግልጽ ነው። አሁን እስሚ ቀጥል። ኢሳ አለይሂ ሰላም መጥቶ ዋናው ስራ መሲሁን መግደል ነው። ከዛ መሲህን ከገደለ በኋላ ምድር ላይ ሰላም ደጃልን ከገደለ በኋላ ምድር ላይ መጥቶ በሰላም ከኖረ በኋላ እሱም ደግሞ ኢሳ አለይሂ ሰላም ይሞታል ማለት ነው። ገባ?
Okay፣ እስከዚህ ገብቶኛል።
ያልገባ ካለ ቀጥል። እስሚ ይዞ ቀጥል ሐቢቢ፣ እችን ልጨምር ብዬ ነው።
እሺ ጀዛከላህ።
የኔ ጥያቄ ምንድነው እዚህ ጋር የኢሳ ተቃራኒ ሆኖ ሲመጣ እንዴት አምላክ ነኝ ሊል ይችላል? አይሁዳውያኖችስ አምላክ ነው አምላክ የሚሆን ደጃል ነው የሚጠብቁት? አምላክ የሚሆን መሲህ፣ አምላክ ነኝ የሚል መሲህ እንዴት የኢሳ ተቃራኒ ሆኖ አምላክ ነኝ ይላል? ማለት የኢሳ ተቃራኒ ሆኖ አምላክ ነኝ ካለ ያኛው ኢሳ ትክክል ውሸታም ነው፣ እኔ ነኝ ትክክለኛው ኢሳ አምላክ የሆንኩት ካለ የዛኛው ኢሳ ውሸታም አምላክ ነው እያለ ነው ማለት ነው። ስለዚህ በእስልምና ደግሞ ደጃል ሐሰተኛ ስለሆነ፣ ደጃል ሐሰተኛ እንትን ኢየሱስ እውነተኛ ስለሆነ፣ ያኛው እኔ አምላክ ነኝ ሲል ኢየሱስን ሐሰተኛ አምላክ እኔ እውነተኛ አምላክ ነኝ እያለ ነው ማለት ነው። ስለዚህ የኢየሱስ ተቃራኒ ሆኖ እኔ አምላክ ነኝ ካለ አንዱ ውሸታም አንዱ እውነታም ነው የሚሆነው ማለት ነው።
አይሁዶች የሚጠብቁት መሲህ፣ ያ አይሁዶች የሚጠብቁት መሲህ ነፃ የሚያወጣቸውን ነው። Okay፣ መሲህ እኛ በመጀመሪያ መሲህ already ተልኳል ብለን እናምናለን እኛ ሙስሊሞች ማለት ነው። መሲሁ አላህ ሱብሓነሁ ወተዓላ ልኮታል። ትክክለኛውን መሲህ already ተልኳል። Okay፣ እነሱ ግን ይጠብቁ የነበሩት መሲህ ምን አይነት ነው? ይሄ ከችግርና ከቀንበር የሚያወጣቸው ነፃ የሚያወጣቸውን መሲህ ነው የሚጠብቁት አይሁዶች ማለት ነው። መሲሁ ግን አላህ ሱብሓነሁ ወተዓላ መጀመሪያም ልኮታል አስቀድሞ ማለት ነው። Okay፣ ያንን መሲህ ግን ያው ሊገድሉት በፈለጉ ጊዜ አላህ ሱብሓነሁ ወተዓላ በጥበቡ አድኖታል። አድኖት ነገ የውመል ቂያማ ከቂያማ ምልክቶች ውስጥ አንዱ ከሆነው የቂያማ ምልክት ላይ መጨረሻ ላይ ያመጣዋል። እነዛ ግን ደጃል Antichrist በሚመጣበት ጊዜ ይሄ ነው ትክክለኛችን መሲህ፣ okay፣ ይሄ ነው ትክክለኛችን መሲህ፣ ነፃ የሚያወጣን ይሄ ነው ብለው ይከተሉታል አይሁዶቹ ማለት ነው። Okay፣ ነፃ የሚያወጣን ይሄ ነው ብለው እነሱ ይከተሉታል። አይሁዶች ግን ይጠብቁት የነበረው ትክክለኛው መሲህ ግን ዒሳ አለይሂ ሰላም ሆኖ ሳለ ማለት ነው። ይሄ Antichrist ኡ በትክክለኛው ዋናው ግን መሲህ በሚመጣበት ጊዜ ፊት ለፊቱ እንኳን ሲቀርብ ነው ቀልጦ የሚቀረው። ለምን? ያው ውሸተኛው Antichrist ም ስለሆነ ማለት ነው። Okay፣ and then finally ቅድም እንደነገርንህ ደግሞ ይሄ ኢየሱስ Antichrist ኡን ደጃልን ይገድላል ማለት ነው። ስለዚህ የሚጠብቁት የነበረው ከቀንበርና ካሉበት እንትን ነፃ የሚያወጣቸው ስለሚከተሉ ነው። Okay ኢምሮ ጨምር ጨምር።
ጀዛከላህ። ጥያቄ ያለኝ በደንብ ማወቅ ያለብህ ነገር የደጃል ዋና ዓላማ ምንድነው? መሲህ የሚል ነው። እሺ መሲህ መጀመሪያ ይሄን ሐዲስ ተመልከት። መጀመሪያ ደጃል መጥቶ ምንድነው የሚያደርገው? ያው الدجال ليس بخفاء يجيء من قبل المشرق አለ። ከምስራቅ በኩል መጥቶ ደጃል ምን ይላል? أنا نبي ይላል። እኔ ነብይ ወይ መሲህ ነብይ ይናገር መጀመሪያ ማለት ነው። ከዛ فيظهر الدين ويعمل به፣ ከዛ ሰዎችን ይጠራል። ከዛ አይሁዶች ይከተሉታል። ከዛ ስተመከት ከዛ በኋላ فيمكث بعد ذلك فيقول أنا الله። ትንሽ ቆይቶ ደግሞ ማን ይላል? አላህ ነኝ ይላል። አየህ አይደለ? ስለዚህ መጀመሪያ ምንድነው ዋናው ዓላማ ምንድነው? የመሲሁ ደጃል መሲህ ነኝ የሚል ነው። አይሁዳውያን የሚጠብቁት መሲህ አለ። እንግዲህ በእነሱ ያው ኢሳ መሲህ መጥቷል። በእስልምናችን በእናንተ መሲህ አለ።
መሲሁ ኢየሱስ ነው አይደለ? ግን እነሱ መሲሁ ላይ አይቀበሉም። ገባህ አይደለ? መሲሁ ላይ አይቀበሉም ነበር። ግን ያ የውሸታሙ መሲህ ሲመጣ ያምኑታል። ከዛ ይከተሉታል። ተከትለውትም ደግሞ ምን ያደርጋሉ? ምድር ላይ ይዞራሉ። ገባህ? እሱ 40 ቀን ምድር ላይ ይዞራል። እነሱ ምን ይጠብቃሉ መሰለህ? ዋና መሲህ መጥቶ ያድናል ብለው ይጠብቃሉ። መሲህ እንዲመጣ ከዛ ያድናቸዋል። ከዛ በኋላ ከተከተሉት በኋላ ቀጥሎ የሚላል ደጃሉ እኔ አላህ ነኝ ይላል። እኔ አላህ ነኝ የሚል ነገር እንደሚናገር ይናገራሉ። ያው በሐዲሱ ዙሪያ ትንሽ ኺላፍ የሚኖርበት ያው አላህ ነኝ የሚል አስተምሮ እንደሚያስተምር የተለያዩ ሊቃውንቶች አሉ ማለት ነው። ግን ዋናው ዓላማ ምንድነው? እሱ እኔ መሲህ ነኝ የሚል ነው ማለት ነው። ግልጽ ነው ወገናችን። ጥያቄ አለኝ።
እስከዚህ ግልጽ ነው። ግን ይሄ ደጃል ሁለት ነገር ነው ይዞ የሚመጣው ማለት ነው። የመጀመሪያው መሲሁ ነው፣ ከዛ ደግሞ አላህ ነኝ።
ቀጥሎ step by step እንደዛ ይላል። አዎ።
እና በሁለቱም ነው አይሁዳውያኖች የሚከተሉት።
አይሁድ መጀመሪያ አይሁዳዊ መሲህ ነው የሚጠብቁት አይደል? አይሁዳውያን መሲህ የሚጠብቁት ያ መሲህ በመጽሐፍ ቅዱስ መሲህ አምላክ ነው የሚል የለም። በእናንተ ያው እናንተ ታምናላችሁ እንጂ መሲህ አምላክ ነው የሚል የለም። መሲህ ማለት አዳኝ ነው፣ ከአምላክ የሚላክ አምላክ የሚቀባው ነው፣ አምላክ ባርኮ የሚልከው ነው። እሺ የሚያምኑት ይሄን የሚጠብቁት ይሄን ነው እንጂ አምላክን አይጠብቁም። አይሁዳውያን አምላክ ይጠብቃሉ እንዴ? ጥያቄ አለኝ። አምላክን ይጠብቃሉ?
ግን ያ የሚጠብቁት መሲህ አምላክ ወይም የእግዚአብሔር ልጅ ነው ብሎ ሳይሆን እንደኔ እምነት የማይሞት ግን ነፃ የሚያወጣቸው ይሞታል ብሎ አያምኑም እንደኔ እምነት። ግን ያ መሲህ
No, አይ አይሞትም አይሉም brother።
ያው መጽሐፍ ቅዱስ ላይ ኢየሱስ ሲጠይቁት
እንደዛ ይላል።
ኢየሱስ ሲጠይቁት የሰው ልጅ ይሞታል ምናምን ሲላቸው መሲሁ እንደማይሞት እናውቃለን፣ አንተ ግን ይሞታል ትላለህ ምናምን ብለው የጠየቁት ክፍል አለ።
እሱ ስለማሞት እንደሚለው ሌላ ጉዳይ ነው። እሱ የመጽሐፍ ቅዱስ አስተምሮ ነው፣ የወንጌል አስተምሮ ነው። አሁን ያለው አይሁዳውያን ኢየሱስ መጥቶ አይሞትም የሚል አስተምሮ የላቸውም። መሲሁ ሰው ነው እንደማንኛውም ሰው ከዳዊት ዘር የሚመጣው የሆነ እነሱ ነፃ የሚያወጣቸውና አይሁዳውያንን የሚያግዝ ብለው ነው የሚያምኑት። አምላክ ባርኮ የሚልከው ነው። እሺ brother ጥያቄ አለኝ።
ስለዚህ አላህ ነኝ በሚለው የአላህ ተቃራኒ ነው ማለት ነው የሚሆነው።
የአላህ ተቃራኒ ብቻ አይደለም brother። መጀመሪያ አስተምሮቱ የደጃል ምንድነው? ምድር ላይ መጀመሪያ ስልጣን አለው። እሺ brother፣
መጀመሪያ የኢሳ ተቃራኒ ነው።
የኢሳ ተቃራኒ ብቻ አይደለም brother፣ ስራው ምድር ላይ ማመጽ ብቻ፣ ምድርን ማመጽ ነው ስራው። መጀመሪያ ዋና ስራው ይሄ ነው። እሺ brother፣ ምድርን ያምጻታል። መጥቶ መጀመሪያ የሚለው እኔ መሲህ ነኝ ይላል። አይሁዳውያን ይከተሉታል። አይሁዳውያን ይጠብቀው ታውቃለህ አይደለ? አይሁዳውያን ይከተሉታል። ከሱም አልፎ ደግሞ አምላክ ነኝ የሚል አስተምሮ እንደሚናገር ተናግሯል። ሐዲስ ላይ ቅድም አሳይቻለሁ። ያው ግን ቅድም ላኩ በሐዲሱ ዙሪያ ትንሽ ኺላፍ አለ፣ ደይፍ ነው ያሉ ቢኖሩም ግን ያው አምላክ ነኝ እንደሚናገርም አለ። ግን ዋናው ስራው ምንድን ነው? ቅድም እንዳልኩ መሲህ ነኝ የሚል አስተምሮ ነው። ግልጽ ነው። ከዛ ይከተሉታል ሳይከተሉትም ደግሞ ያው ሐዲሱ ላይ ግልጽ ነው። ይከተሉትም ባይከተሉት ለውጥ የለውም። ብቻ ግን ዋና አስተምሮቱ መሲህ ነኝ የሚል እንደሆነ ማወቅህ ነው። ግልጽ ነው brother።
Okay እሺ፣ እዚህ ጋር አንድ ጊዜ አንድ ልጨምርና
ያው ጨምር፣ ደስ ይላል።
ኢሳ አልሞተም አለ፣ በህይወት አለ። ግን ኢሳ መጨረሻ ላይ ሲመጣ መጨረሻ ላይ እሱን ገሎ ምናምን ሲሞት ምናምን እንዴት ነው ነብዩ የመጨረሻው ነብይ ሊሆኑ የሚችሉት ኢሳ እያለ ኢሳ መጨረሻ ላይ እየመጣ?
ጥሩ ጥያቄ። አይ ጥሩ ጥያቄ፣ በጣም ገራሚ ጥያቄ። መጀመሪያ ነብይ ማለት ማለት ነው ታውቃለህ?
ነብይ ከአምላክ የተላከ ባጭሩ።
ከአምላክ ተልኮ ህግ ያለው አይደለ? ለእሱ ማለት ህግ የሚሰጠው አይደለ? ህግ መጥቶ መመሪያ ይዞ የሚመጣ ነው አይደለ? አዎ። ኢሳ አለይሂ ሰላም ሲመጣ ህግ ያመጣል እንዴ? አዲስ ህግ ይዞ ይመጣል?
አዲስ ህግ አልሰማሁም፣ አላወኩም።
አይመጣም። አሁን ያለው ሸሪዓቱል ሙሐመድያ ይባላል። እሺ ቁርአን ነው ያለው አይደል? አሁን ሸሪዓቱል ሙሐመድያ ይባላል። በነብዩ ላይ ወረደ ህግ ነው። ኢሳ አለይሂ ሰላም መጥቶ የሚኖር በዛ ህግ ነው። እሺ የሚገርመው ነገር መሰለህ ጥያቄ አለኝ። ኢሳ አለይሂ ሰላም ሲወርድ ማለት የሚወርደው በሆነ በኸድራ ወይም ነጭ ሚናራ ባለበት መስጂድ የሚወርደው። እሺ ኢሳ አለይሂ ሰላም ሲወርድ ይገርምሃል፣ የዛን ጊዜ መህዲ የሚባል ሰው አለ። ነብዩ ትንቢት ተናግረዋል። መህዲ የሚባል ግለሰብ አለ፣ ሰው ነው። እሺ የነቢያችን ዘር ነው። ያ ሰውዬ ሊያሰግድ ሲል ኢሳ አለይሂ ሰላም ይወርዳል። ከዛ በኋላ እንዲያሰግድ ቦታ አንተ ሰግድ ብሎ ይለቅለታል ለኢሳ ማለት ነው። ግን ኢሳ አልፈልግም ማለት ተከትሎ ነው የሰገደው። አየህ አይደለ? ተከትሎ ሰገደ። ይሄን በዚህ የሚያሳየው ኢሳ አለይሂ ሰላም አዲስ መመሪያ እንዳላመጣ ነው። የመጣው ራሱ በነብዩ ሸሪዓ የተዳደረ እንደሆነ ገለጸልን። ስለዚህ ኢሳ አለይሂ ሰላም የመጨረሻ ነብይ አይደለም። የመጨረሻው ነብይ ነብያችን ናቸው። ነገር ግን ኢሳ አለይሂ ሰላም ስላልሞተና ያው መጽሐፍ ነበረው ኢሳ አለይሂ ሰላም ወንጌል ነበረው አይደለ? ጥያቄ አለኝ። ኢሳ ወንጌል አለው አይደለ? ግን ወንጌሉ አልፏል፣ ጊዜው አልፏል፣ ጊዜው አልፏል። አስተምሮ ጨርሷል። በቃ ወንጌሉን አስተምሮ ጨርሷል። ስለዚህ ቀጥሎ መጥቶ ምንድን ነው የሚያደርገው? መጥቶ ይኖራል እንጂ አዲስ መመሪያ አያመጣም። Already ቁርአን ተሟልቷል። ቁርአን የመጨረሻው ኪዳን ነው። ቁርአን የመጨረሻው መመሪያ ነው። ስለዚህ ኢሳ አለይሂ ሰላም መጥቶ በዛ መመሪያ ተመርቶ ወልዶ ከብዶ ይሞታል። እንደ ማንኛውም ሰው ይሞታል። ቁርአን ላይም አለ ከፈለክ እንደሚሞት።
እንትን ወልዶ ምናምን የሚል ነገር አለ እንዴ?
አይ ወልዶ ሳይሆን ያው ቁርአን ላይ ወልዶ የሚል የለም፣ ግን እንደሚሞት ይናገራል። መጥቶ እንዲወልዳ ወይ ሳይወልድም እሱን ያው ወልዶ ከብዶ ሲል በቃ ይኖራል ማለት ፈልጌ ነው። ይወልድ ወልድም ሌላ point ነው። ያው ግን ሰው ነው፣ ማግባትም ወልድም ይችላል። ነቢያት ይወልዳሉ።
ግን እንትን የሚል ሐዲስ የለም? የቁርአን አያዎችን ነው የሆነ ነገር የአላህን ቃል ይሽራል የሚል።
እንደዛ አለ ጭራሽ የአላህን ቃል ይሽራል።
እንደዛ የሚል የለም ጭራሽ ነው።
Okay እሺ።
እንደዛ ካለማ ከባድ ነው። ጭራሽ ነው የለም brother። እንዳው ኢሳ ዓለይሂ ሰላም መጥቶ እንደሚታደግ ገለጽኩልህ እኮ። ሐዲሱን ልክፈትልህ ከፈለክ መጥቶ እንደሚሰግድ። ኢሳ ዓለይሂ ሰላም ሲሰግድ ራሱ ሲሰግድ ኢሳ ዓለይሂ ሰላም ሲሰግድ ማለት ነው። ሙስሊሞች እንደዚህ የለኝም ፎቶ እንጂ ባሳየ ደስ ይለኛል። ሙስሊሞች ሲሰግድ
በትረካ ነገር ሰምቻለሁ ከመዲ ጋር የሚያደርግ
የምንሰግደው እንደዚህ ነው። እሺ ይሄ ከፊት አንድ ሰው አለ፣ ከዛ ደግሞ ከኋላ እንደዚህ ተከታዮች አሉ። አየህ እንደዚህ ነው። ግን ኢሳ ዓለይሂ ሰላም መጥቶ ማለት ነው አሰግድ ሲባል አላሰግድም አለ። በዚህ ምን ገለጸ? ኢሳ ዓለይሂ ሰላም ራሱ ተከታይ እንደሆነ ገለጸ። ስለዚህ ኢሳ ዓለይሂ ሰላም ተከታይ ነው እንጂ እንትን አይደለም። ተከታይ ነው እንጂ መሪ አይደለም። ወይም ደግሞ አዲስ መመሪያ አላመጣም። ገባ?
Okay፣ እሺ።
እንዲሞት ልስጥህ።
ሱራ 3 ላይ ያለው ነው።
ሱራ 3 አይደለም፣ ሱረቱል ማኢዳ ላይ ያለው ላውጣልህ። ቆይ።
ማለት በተወለድኩበትም ቀን በሞትበት ቀን የሚለው።
እሱ ሱረቱል መርየም ነው። አሁን የሰጠኸው እኔ ሱረቱ አኒሳ ቁጥር 155 ይኸው። ቆይ ምን ይላል እዚህ ጋር?
ከመጽሐፉ ሰዎች ከመሞቴ በፊት በእርሱ ላይ በእርሱ በኢሳ በእርግጥም የሚያምን እንጂ አንድም የለም።
ከምን በፊት? ከምን በፊት? በቃ ስለዚህ ይሞታል ማለት ነው አይደለ? መጥቶ ይሞታል። ትክክለኛው መሲህ እንደሆነ ገልጾ ከዛ በኋላ ያኛውን ሐሳዊውን መሲህ ገሎት ከዛ ምድር ላይ ይኖራል። እንደውም 40 ዓመት ይኖራል የሚል ዘገባም አለ። 40 ዓመት ኑሮ ከዛ በኋላ ምን ይሆናል? ወደ አምላኩ ይሄዳል። ለምን? ነፍስ ወደ ፈጠራ ትመለሳለች። ገባ?
ገብቶኛል።
እሺ እስሚዞ ሐቢቢ አፎን መሀል ቀጠልኩኝ አይደል? ቀጥል ሐቢቢ ካለ።
ኧረ ችግር የለውም።
የሚጨመር አለ እዚህ ጋር እስሚዞ?
ያው አይ ምናልባት ይሽራል ሲል ምናልባት ይሄ ጂዚያ ስለ መስቀል መስበር ምናምን አሳማ ይገድላል እንደዚህ እሱን point ኦች ምናልባት ሰምቶ ከሆነ እዛ ላይ ምናልባት ሄድበት እሱን ከሆነ ነው ለማለት
Brother ስላውጣለት። እሺ ይሄ ሐዲስ ነው። እሺ brother ጥያቄ አለኝ አለ
አለው እኔ አለው መስቀል
ሐዲሱ ይሄ ነው። እሺ ይሄ ነው ሐዲሱ ላሳይክ። ሰሂህ አልቡኻሪ 3448 እንደዚህ ይላል። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። والذي نفسي بيده የኔ ሩህ በሱ በሆነችው ጌታ እምላለሁኝ አሉ። ليوشكن أن ينزل فيكم ابن مريم የማርያም ልጅ በእናንተ ላይ ሊወርድ ይደርሳል አሉ። حكما عدلا ፍትሃዊ መሪ ሆኖ فيكسر الصليب መስቀልን ይሰብራል፣ ويقتل الخنزير ከርከሮን ይገላል፣ ويضع الجزية ግብርን ያስቀራል ይላል። እና ግብሩን ያስቀራል ሲባል ህግ አመጣ ማለት አይደለም። እሺ brother፣ ይሄ ሐዲሱ ይሄ ነው። እሺ አየኸው፣ ጥያቄ አለኝ።
Okay አየሁ፣ ችግር የለውም ገባኝ።
እሺ መጀመሪያ መስቀል ይሰብራል ማለት ነው። ከሱን ጀምር። መስቀል ይሰብራል ማለት
ይህ አልገባኝም። ልክ እንደ እንጨት ቁርጥ ነው ወይስ ምንድን እንዴት ነው? ይቅርታ ጋር።
መስቀል ይሰብራል ማለት ምንድን ነው? ተሰቀለ ብላችሁ ታምናላችሁ አይደል እናንተ?
ያ
በቃ ስለዚህ እንዳልተሰቀለና ውሸት እንደሆነ መስቀሉን በመስበር አረጋገጠ። እናንተ መስቀል መመሪያችሁ አለ መስቀል የኢየሱስ መስቀል መመሪያችሁ
አንድ መስቀል ነው የሚሰብረው ወይስ
እሱ ብዛታቸውን አልተገለጸም። ዋናው ግን ሰብሮ ውሸት እንደሆነ ገለጸ ነው point ኡ። ገባ? ሰበረ ሲባል ውሸት እንደሆነ ገለጸ ነው። ይሰባብርና ይሄ ነገር ውሸት እንደሆነ ገለጸ። ለምን እናንተ መመሪያችሁ መስቀል ነው አይደለ? መመሪያችሁ መስቀል ስለሆነ ይሄ ነገር ውሸት ነው ብሎ እንዳልሞተ አረጋገጠ። አንደኛ ማለት ነው። ቀጥሎሳ ويقتل الخنزير ከርከሮን ይገላል። ከርከሮን ይገላል ማለት ነው።
አልገባኝም።
ቱሕፈቱል አህዋዚ መጽሐፉ እንደዚህ ይላል። ምን ማለት ነው ከተባለ أي يحرم اقتناءها وأكله ويبيح قتله አለ። ያው ከርከሮ ትበላላችሁ አይደል እናንተ? ከርከሮ አይሁዳውያን የሚበላሉ፣ አይሁዳውያን አላውቅም፣ ብቻ ግን ይበላል አይደለ? ከርከሮ ክርስትና ላይ ያው ክርስትና የምሳሌ ጳውሎስ ያገኛችሁት ነገር ብሉ ብሏል። የተከለከለ ነገር የለም በክርስትና። ወላ ሀታ አሁን Europe ብትሄድ እናንተ ኢትዮጵያ ውስጥ አይበላም ከርከሮ፣ ግን ውጭ ሀገር በደንብ ይበላሉ ክርስቲያኖች ራሱ። ኦርቶዶክስ ግን እናንተ እዚህ ያላችሁ አትበሉም፣ ግን መጽሐፍ ቅዱስ ብሉ ይላል፣ ችግር የለውም። ስለዚህ ኢሳ ዓለይሂ ሰላም ያደርጋል፣ ከርከሮን ይገለዋል፣ ወይም ደግሞ ከርከሮን እንደ ምግብ እንዳይያዝ ያደርጋል፣ ተራ እንስሳ ያደርገዋል። ገባ? ويبيح قتله በቃ መግደሉ ይፈቅዳል፣ ተራ ነገር አደረገው እንጂ ለምግብ እንደማይሆን ተናገረ ማለት ገባ። ቀጥሎሳ ويضع الجزية ምን ያስቀራል? ግብር ያስቀራል። ገባ? ግብር ያስቀራል ማለት ነው ከተባለ አሁን ግብር ታውቃለህ መጀመሪያ ምን እንደሆነ ወገናችን ጥያቄ አለ።
ለምሳሌ ለመንግስት የሚከፈል ግብር እንደዚህ አይነት አይደል?
በቃ አዎ። አሁን በእስልምና ሀገር ደግሞ ማለት በሙስሊሞች ሀገር ላይ ሙስሊም ዘካ ይከፍላል። እሺ ሙስሊም ይከፍላል፣ ዘካ ይባላል። አንድ ሙስሊም በአመት አንድ ጊዜ ዘካ ይከፍላል። እንዲሁም ደግሞ አንድ ክርስቲያን ካለ ክርስቲያን የሚከፍለው ግብር ነው የሚከፍለው። እሺ ለሀገሩ የሙስሊም ሀገር ላይ የሚኖረው ግብር ይከፍላል ማለት ነው። ስለዚህ ኢሳ አለይሂ ሰላም ምን ያደርጋል? ግብር ያስቀራል። ማለትም ምድር ላይ ያለው ሰው ሁሉ ሙስሊም ነው አይደለ? ሁሉም ሰው ሙስሊም ያምናሉ አይደለ? ጥያቄ አለኝ። ኢሳ ከመጣ በኋላ ያው ይናገር እናንተም አዎ ቁርአን እኮ ይናገራል። አሳይክ እንደሚያምኑ።
ማለት እንዴት ለምሳሌ ኢሳ የሚመጣበት ጊዜ አይታወቅማ።
ያምናሉ ሁሉ።
ዛሬ ቢመጣ እንዴት ነው እኔ ላምን የምችለው?
ላሳይካ እንደዚህ ለመጽሐፉ ይሄ ከመጽሐፉ ሰዎች አለ ከመሞቱ በፊት በእርሱ በኢሳ በእርግጥ የሚያምን እንጂ አንድም የለም ይላል። አያ በኢሳ የሚያምን እንጂ አንድም የለም አለ። ሁሉም ያምናሉ። እሺ በኢሳ በእርግጥ በኢሳ የሚያምን እንጂ አንድም የለም አለ። ገባህ? አሁን ያምናል ሲባል ምንድን ነው ከተባለ ያምናል ሲባል አስረዳህ። ያምናል ሲባል መሰለህ አሁን አንተ ኢየሱስ አምላክ ብለህ ታምናለህ አይደለ? አዎ መጥቶ ኢሳ አለይሂ ሰላም ሰው እንደሆነ ተናገረ። ሰው እንደሆነ አሳየ። ስለዚህ ምን አወቅህ አንተ? ኢሳ አምላክ አይደለም የሚለው ነገር ረሳ። መስቀሉን ሰበረ። መስቀሉን ሰበረ ምን አወቅህ አንተ? ኢሳ ሰው እንደሆነ ክርስትና ያባለ ገደል ገባህ። ስለዚህ ሙስሊም ትሆናለህ ማለት ነው። ገባህ? አንደኛ። ሁለተኛ ደግሞ አይሁዳውያን ይገደላሉ። እሺ ይገደላሉ። አይሁዳውያን ለምን ይገደላሉ ካልከኝ ደግሞ መሲሁን ተከትለው ሲዋጉ ነበር ካስታወስክ አይደለ? ጥያቄ አለኝ።
አዎ
ከዛ ሲዋጉ ነበር። ከዛ በኋላ ነቢያችን እንደውም ምን አሉ? ሁሉም አይሁዳውያን ይገደላሉ ካሉ በኋላ እንደውም ወላ ሐታ ተደብቀው ራሱ ሲያዙ ይገሏቸዋል ወዲያውኑ። ለምን? መሲሁን የውሸቱን መሲህ አግዘው ብዙ ሙስሊሞች ሲገሉ ስለነበር። ገባ?
ከዚህ ጋር ስለዚህ ጥያቄ አለኝ። ነገ ምናምን
ጠይቅሽ። በቃ አንድ ይሄን ጨርሶ መጀመሪያ። ስለዚህ በእስልምናችን ኢሳ አለይሂ ሰላም መጥቶ ፍትሃዊ መሪ ሆኖ ደጃልን ገሎ እንደማንኛውም ሰው ኑሮ ከዛ በኋላ እንደማንኛውም ሙስሊም ኑሮ ዘካ ከፍሎ በቃ ዘካ ሳይሆን በቃ ሙስሊም የሚያደርገውን ሰግዶ ኑሮ ይሞታል ማለት ነው። ገባ? ስራውን ይጨርሳል።
ግብርን ያስቀራል ማለት ባጭሩ ሙስሊሞች የሚከፍሉት የተለየ ግብር አለ፣ ሌሎች የሚከፍሉት አለ። ስለዚህ ሁሉም ሲያምኑ አንድ አይነት ግብር ይሆናል ማለት ነው።
ግብር ያስቀራል የሚባለው ሁለት ትርጉም ሁለቱም ትርጉም ልንገር። አንደኛው ትርጉም ቅድም እንዳልኩ ዘካ ያስቀራባት አንደኛው ትርጉም ምንድነው? ሁሉም ሰዎች ሙስሊም ሲሆኑ ዘካ የለ ግብር ቅድም እንዳልኩ ከካፊር ነው። እሺ ግብር የሚቀበል ሙስሊም ግብር አይከፍልም። እሺ ጥያቄ አለ። ገባ? ሙስሊም የሚከፍለው ዘካ ነው የሚከፍለው ሙስሊም የሙስሊም ዘካ ይባላል። በአመት አንዴ ዘካ ይከፍላል ሙስሊም። ካፊር ደግሞ ምን ይከፍላል? ከሃዲ ይከፍላል፣ ግብር ይከፍላል። እሺ
ስለዚህ እነሱ ሲያምኑ የሚከፍል ሰው ስለማይኖር
ቀረ ማለት ነው። አንደኛ። ሁለተኛ ደግሞ ነቢያችን ምን ይላል መሰለህ? ሀብት ይበዛል ብለዋል። ወይ ፌደል ማል ሀብት ይበዛል ስላሉ ሀብት ከበዛ በኋላ ግብር ምን ጥቅም አለው? አሁን መንግስት ግብር ለምን እንደሚቀበለው?
ያው ለግንባታዎች ለተለያዩ ስራዎች።
አዎ ብር ፈልጎ አይደለ? በቃ ለግንባታ ነው። ነቢያችን ብሎ የዛን ጊዜ ሀብት ይበዛል ብለዋል። ሁሉም ሰው ሀብታም ይሆናል ብለዋል። ወላ ሀታ ገንዘብ የሚቀበል ራሱ የለም። በቃ ሁሉም ሰው ሀብታም ይሆናል። ገባ? ስለዚህ ሁሉም ሰው ሀብታም ከሆነ ግብር ይቀራል። ግብር ለምን ይከፈላል? ለምን ክርስቲያኖች ግብር ይከፍላሉ? ካለ እንኳን እንደው ቢኖር እንኳን ማለት ነው። የሉም ያው actually ሁሉም ያምናሉ፣ ግን እንደው ቢኖር እንኳን ለምን ይከፍላል? ሁሉም ሀብታም ከሆነ ገባ?
ያ በዚህ መሰረት ገብቶኛል።
አሁን ግልጽ ነው። እሺ እንጀራ የሚጨመራል እንዴ ሀቢብ? እስሚዞ የሚጨመር ካለ ጨምሩ።
አይ የለም ይምሩ።
አይ ጥያቄ አለ? ሌላ ጥያቄ አለ?
ሌላ ጊዜ ይሻላል አይሻልም?
በቃ እንደዛ ከሆነ እኛ ደስ ይላል ብያለሁ። ግን እስሚዞ አንድ ጥያቄ ጠይቅ እስኪ አንተ ደግሞ ስለ ክርስትና።
እሺ ልሞክር።
እስሚዞ ጠይቀው ሀቢብ ካለ።
Okay እሺ፣ ምን ላይ እንጠይቀው? ብዙ ሀሳብ
ላግዝህ እንደምጠይቅ
ምን ርዕስ ላይ በጣም ብዙ
እኔ ራሱ እንዳተወዛገባለሁ ወላሂ ጥያቄ ሲበዛብኝ የትኛው እጠይቃለሁ እላለሁ። ልጁ ምስኪን ነው አይደለ? እስሚዞ ጥሩ በጣም ጥሩ ልጅ ነው። ባይዘው በጣም ደስ የሚል ጸባይ ነው ያለው።
ኦርቶዶክስ ነህ? ጥያቄ አለኝ። ኦርቶዶክስ ነው?
Yeah ኦርቶዶክስ ነኝ፣ ግን ከመጽሐፍ ቅዱስ ውጭ ያን ያህል እምነት የለኝም። ከመጽሐፍ ቅዱስ ያሉ መጽሐፎችን ያው አምናቸዋለሁ፣ ግን
ከመጽሐፍ ቅዱስ ውጪ አሃ ይሄ እንትኖች ምናምን ገደል ምናምን ነው የምትለኝ?
ያን ያህል ትክክለኛ ነኝ አላምንም። እንደዛ ነገር መጽሐፍ ቅዱስ ብቻ ብጠይቀኝ ደስ ይለኛል።
አሁን ላርመው እስሚዞ ከይቅርታ።
አዎ አርመው፣ እዚሁ በቃ በዚሁ መስመር ግባ።
በዚህ መስፈር ልግባ። አይዋ፣ ጥያቄ ነኝ ከይቅርታ ጋር ሰበር ዜና ልንገርህና በጣም አከብርሃለሁ፣ ግን ቢሆን ሰበር ዜና ልንገርህ። ሰበር ዜና ምን መሰለህ፣ አንተ የእንትና ወገን ነህ፣ የአሪዮስ ወገን ነህ፣ ከክርስትና ወጥተሃል። እሺ ከይቅርታ ጋር።
እንደዛ ሳይሆን እንደዚህ ማለት ገድል ላይ ለምሳሌ አንድ ገድል አልቀበልም ብዬ ከነገርኩህ ያ ገድል የሚናገረው ሁሉ አልቀበልም እያልኩ ነው ማለት ነው። ስለዚህ ያ ገድል አንተ እንትን ነህ ቢለኝም አልቀበለውም ማለት ነው።
እንደዛ ካል አይ አይደለም። ኦርቶዶክስ ተዋህዶ ቤተክርስቲያን ራሷ በመጽሐፏ ላይ እንደዛ አለች። በቤተ መጽሐፏ ላይ
ለምሳሌ አንድ ገድል መጽሐፍ ልክ እንደ ፍቅር እስከ መቃብር መጽሐፍ አነበዋለሁ፣ የሚጠቅመኝን እቀበላለሁ። ነገር ግን ትክክለኛ ነገር ነው፣ በትክክል የተፈጸመ ነገር ነው ብዬ አልቀበለውም።
ግን ችግሩን መሰለህ ኢየሱስ ምን አለ መሰለህ በኦርቶዶክስ መጽሐፍ ላይ የአባቶች ገድል ሲነበብ የማያምኑ ካሉ፣ በቃ በሙሉ ልባቸው የማያምኑ የሚጠራጠሩ ካሉ እነዛ የአሪዮስ ወገን ናቸው፣ ገሃነም አስገባቸዋለሁ አለ ኢየሱስ። ይሄን መጽሐፍ ደግሞ ኦርቶዶክስ አሳትመዋለች፣ ታምንበታለችም። ሲቀጥል ቤተክርስቲያን ብዙ መጽሐፎች እናወጣላለን፣ የቤተክርስቲያን አስተምህሮ እናወጣላለን፣ ከገድልም እናሳያለን። በገድል የሚያምን ካለ መናፍቅ ነው፣ የአሪዮስ ወገን ነህ። ላሳየህ አንድ መጽሐፍ መጀመሪያ መቀደሻ ላሳየህ አንድ መጽሐፍ።
ቪዲዮዎች ላይ ይቻላል መሰለኝ፣ ማሳየት ትችላለህ።
አይተኸዋል። ደግመህ ይኸው ችግር የለውም። ይሄ ገድለ ክርስቶስ ሰምራ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ በብፁዕ ወቅዱስ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት አቡነ ጳውሎስ ጊዜ የታተመ ነው። እሺ መጽሐፉ አየው።
አይቼዋለሁ።
እሺ አሁን እዚህ ጋር ምን እንደሚል ተናጋሪ ኢየሱስ ነው። ተመልከት፣ እንደዚህ ይላል። ክርስቶስ ታውቃታለህ? ክርስቶስ ሰምራ ታውቃታለህ?
አውቃታለሁ።
ከማርያም ቀጥላ የተከበረች ሴት ናት። እሺ ክርስቶስ ሰምራ። እና ክርስቶስ ሰምራ ምን አለች መሰለህ? በዚያን ጊዜ አለች፣ በዚያን ጊዜ አቤቱ ጌታ ኢየሱስ አለች፣ ጌታዬ ጌታዬ አለች፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የማያምኑ ብዙ ሰዎች አሉ። እንደ ጥያቄ አለኝ ማለት ነው እናንተ። እሺ እንግዲህ እንደዚህ ያሉትን ትምራቸዋለህ ወይስ አትምራቸውም አለችው። ገባ ጥያቄው?
እያገብት።
አይዋ እሱም አለ ኢየሱስ ክርስቶስ ምን አለ? በጥቡዕ ልቦና ሆነው ያለመጠራጠር የሚያምኑ ካሉ ወደ መንግስቴ ይገባሉ። የማያምኑ ቢኖሩ ግን ክፍላቸው ከነ አሪዮስና ከነ ሰባሊዮስ ጋር ነው አለ። ሰባሊዮስን ታውቀዋለህ?
ሰባሊዮስን እኔ አላውቀውም፣ አሪዮስን የማውቀው።
አሪዮስ እንግዲህ ዋናው ነው። ሲሞት ራሱ በጣም በከባድ ነው የተረገመ ሰው ነው። የገሃነም ሰው ነው። የገሃነም ዋና VIP ገሃነም፣ VIP ገሃነም ነው የሚገባው። ስለዚህ አንተ አሁን ምን ብለሃል? አላምንም ብለሃል በገድል። ኢየሱስ ምንድን ነው ያለው እዚህ ጋር? ያው የማያምኑ ቢኖሩ የት ይገባሉ አለ?
ትምህርቱ የማልቀበልበት ዋናው ምክንያት ምንድን ነው? ከዚህ ያለው ትምህርት ከመጽሐፍ ቅዱስ ጋር ይጋጫል። እዚህ ያለው ትምህርት።
ስለዚህ ለያ በቃ ለያ ጥያቄ አለኝ። ስለዚህ ኦርቶዶክስ አይደለህም አንተ።
No፣ እምነቴ መልክ በእርግጥ ከኦርቶዶክሶች ብዙ የሚያስቸግሩኝ ትምህርቶች አሉ፣ ግን ብዙ ኦርቶዶክስነት ይሻለኛል። ማለት ለምሳሌ ኦርቶዶክስ ላይ ማርያም በጣም ከፍ ያደርጓታል። እኔ ያን ነገር ደግሞ አልቀበልም። ልክ እንደ ጴንጤዎች ደግሞ ኢየሱስ አማላጅ ነው ብዬ አልቀበልም።
አይ አንተ መሀል ላይ አላህ ሂዳያ ይስጥህ፣ መሀል ላይ ነው ያለው። ግን ቢሆንም መሰለህ ጥያቄ አለኝ። Otherwise በሁለቱም ገሃነም ልገባ ነው። በሁለቱም ገሃነም ልገባ እኮ ነው። ኦርቶዶክስ ብትሆንም አሁን በእኛ በሙስሊሞች አስተሳሰብ አንተ ገሃነም ነው የሚገባ አሁን ባለው በቀጥልክ ገባ ገባ በእኛ አሁን እንግዲህ በእኔ እምነት አንተ ገሃነም የሚገባ አሁን በዚህ ከቀጠልክ ማለት ነው። በኦርቶዶክስም ደግሞ በገደል ስለማታምን ገሃነም ነው የሚገባው። ስለዚህ በሁለቱም ገሃነም ልገባ እኮ ነው። በቃ ምንም እንትን የለህም። በእኔም ትገባለህ፣ በኦርቶዶክስም ትገባለህ። ለምን አንተ ኦርቶዶክስ ነህ፣ ግን ደግሞ ኦርቶዶክስ ገሃነም ትገባለህ፣ ሙስሊም አይደለህም። ደግሞ በእስልምናችን ደግሞ ከሙስሊሞች ገሃነም ይገባል። ስለዚህ በሁለቱም ብትሄድ ገሃነም ነህ። አያ ጥያቄ አለኝ። ምን ይሻላል ትላለህ?
ያልከው ነገር ገብቶኛል። ግን ማለት ክርስትና ገድል ላይ አይደለም የተመሰረተው። ገድል በቅርብ ጊዜ ነው የመጡት። ለምሳሌ አንዳንድ ገድሎች ከ100 ዓመት ጀምረው የመጡ ሊኖሩ ይችላል። ከ200 300 ዓመት ጀምረው ሊመጡ ይችላሉ። ከነዛ በፊት
አንተ አማኝ ብቻ ነህ? አማኝ ብቻ ነህ አንተ?
እኔ መጽሐፍ ቅዱስ ብቻ ነው እንትን።
አሃ እንደዛ ከሆንክማ አንተ አማኝ ብቻ እንደ ጴንጤዎች ማለት ነው። አሁን ጴንጤዎች ምን ይላሉ መሰለክ? ማህበር ነው ይላል፣ እምነት ማህበር ነው ይላል።
ጴንጤዎችን አስተምሮ ደግሞ አልቀበለውም።
አዎ ገባኝ። ስለዚህ መሀል አንተ መሀል ላይ
እነሱ ቅዱሳን ላይ ምናምን በጣም ይጃጃላሉ፣ ክርስቶስ ላይ ይጃጃላሉ። እነሱን አልቀበላቸውም።
በቃ አይ አሁን ጥያቄ ነው። አንተ መሀል ላይ ከሁለቱም ወሰድክ፣ ከሁለቱም ወስደሃል፣ ከኦርቶዶክስም ወስደሃል፣ መጽሐፍ ቅዱስ ወስደሃል እና ደግሞ ቅዱሳን ሰዎችን ወስደሃል ከኦርቶዶክስ። ከጴንጤ ደግሞ እምነት ብቻ የሚለውን መጽሐፍ ቅዱስ ብቻ የሚለውን ወስደሃል። አንተ አሁን አንተ ማህበር ወይ አላምንም በቃ በመጽሐፍ ቅዱስ ብቻ ነው። ስለዚህ መሀል ላይ ነው ያለው አሁን ገባህ? ግን ችግሩ አሁን መሀል ላይ ነው ያለው። ችግሩ ምንድነው? በሁለቱም ብትሄድ አሁንም ገሃነም ነው የሚገባው። አንደኛ ኦርቶዶክስ ነህ አይደል? ጥያቄ አለኝ።
አዎ ኦርቶዶክስ።
በኦርቶዶክስ ተዋህዶ ቤተክርስቲያን ታምናለህ? በኦርቶዶክስ ተዋህዶ ቤተክርስቲያን፣ በተዋህዶ ቤተክርስቲያን ታምናለህ አይደለ? በእሷ ውስጥ ነው ያለው። እሷ አቅፋለች አይደለ?
ትክክል።
በቃ ግን ደግሞ ችግሩ በዛ በሱ አንተ ባለህበት መሰረት ራሱ ያው ደግሜ ያሳያህ ተናጋሪ አምላክ ነው ኢየሱስ። ምንድን ነው ያለው? ገሃነም ናቸው አለ። ያው VIP ከነ አሪዮስ ጋር ነህ ያለ። So ገሃነም ሊገባ በጴንጤዎች ደግሞ በጴንጤ መጣ። ጴንጤ ደግሞ ምን ብሎ ያምናል? ኢየሱስ አምላክ ነው ብቻ እንትን ገድል አይቀበልም። ሲቀጥል ደግሞ ማርያምን አያከብርም፣ እንዲሁም ደግሞ ቅዱሳን አይቀበልም። በእነሱ ቅዱሳን የሚሰግድ ከሆነ ምናምን ገሃነም ነው የሚገባው በእነሱ። ስለዚህ ምን ይሻላል? ወይም መሀል አዲስ እንትን እንመሰረት ወይም ደግሞ ስለም አንተ ስለምና የአብርሃምን አምላክ አምልክ። ምርጫ ላንተ እሰጥሃለሁ።
እስልምናን የማልቀበልበት ሌሎች ብዙ ምክንያቶች አሉ።
እስቲ በቃ ይሄን ከሆነ እሺ በቃ ምን እናድርግ መሰለህ፣ እንደውም በቃ አሁን መሽቷልና ምን እናድርግ መሰለህ፣ ይሄንን ተወውና እስልምና ላይ የማትቀበል ሶስት ምክንያት ስጠኝ። እስልምና ለመቀበል የከበደ እስልምና ለምን ከበደ እስልምና መቀበል? ሶስት ምክንያት ስጠኝ እንጻፍ። ለምንድን ነው የከበደ እስልምና መቀበል?
Okay እሺ፣ ሶስት ምክንያቶች ልንገርሽ ለጊዜው።
እሺ።
አንድ ማለትም ከነብዩ መሐመድ ጋር የተያያዘ።
ነብዩ መሐመድ ምን?
ማለት አንዳንድ ልክ ክርስቲያኖች የሚያነቡትን ሀዲሶች ምናምን አይደል? በዛ ጉዳይ ታዋቸው ለመጥቀስ።
አንድ መጥፎ ነገር ያደረጉት ነብዩ ስጠኝ። አንድ መጥፎ ነገር ነብዩ ከህይወታቸው እስከ ሞታቸው አንድ መጥፎ ነገር ሰርተው አያውቁም። የአላህ ሰላም በእሳቸው ላይ ይሁን።
ዝም ብለህ በዚህ ጉዳይ ይዘውና ሌላ ጊዜ ይሻላል ይምራል።
አይ ነው ችግር የለውም። አታስብ እሺ brother፣ ዘና ብለህ አውራ፣ አይደብረንም። ጥሩ ሰው ነህ አንተ፣ ማወቅ ነው የምትፈልገው፣ እንተባበርሃለን። ሐዲስም አንጠይቅም፣ ሀሳቡን ብቻ ንገረን። እሺ።
Okay እሺ። ለምሳሌ በዝሙቶች ነገር ምናምን እንደዛ እንደዛ ነገር ያወራሉና።
ዝሙት ነብዩ ዝሙት ሰሩ?
እንደዛ ሳይሆን
አንድስ ማነው እንደዛ ነገር ሐሳቡን ንገረኝ። እሺ أعوذ بالله من الشيطان الرجيم። አላህ ከእንደዚህ ነገር ይጠብቃል። ምን መቼ?
ለምሳሌ ልክ 11 ሴቶች ምናምን በአንድ ሌሊት ምናምን እንደዛ ሌላ ስለማ ኧረ ተዋቸው ዝም
በቃ 11 ሌሊት እሺ፣ ችግር አታስብ። 11 ሌሊት ይተኙ ነበር ነብዩ አይደለ? 11 ሚስት ጋር።
እና ሌሎች ሌሎች ማለት።
በቃ ጽፌያቸው። አንደኛ ጥያቄ ምንድነው? ነብዩ ዝሙት ሰርተዋል፣ 11 ሚስት ጋር ይተኙ ነበር። እሺ አንደኛ። ሁለተኛ ችግር የለውም አታስብ። እሺ አስረዳሃለሁ፣ በንጹህ አስረዳሃለሁ፣ አታስብ። አንደኛ። ሁለተኛ።
ሁለተኛ መጽሐፍ ቅዱስን አለማመን።
መጽሐፍ ቅዱስ አለማመን። እሺ ዶሳ ሶስተኛ።
Okay ሶስተኛ ስለ አላህ ሁለት ቀኝ እጅ ነገር ምናምን።
ቀኝ እጅና ሌላሳ?
አይ ለጊዜው ይብቃኝ።
በቃ እሺ። አሁን ከዝሙት እንጀምርና ዝሙት ማለት ምን ማለት ነው?
ዝሙት ከሌላ መማገጥ ነገር።
እሺ ነብዩ ሰለላሁ ዐለይሂ ወሰለም አግብተዋል አላገቡም? ሚስት?
አግብተዋል።
ካገቡ በኋላ ዝሙት ይባላል?
አይ ነው አይባልም፣ እንደዛ አይባልም። ትክክል ነው።
ታዲያ እንዴት ነው ነብዩ ዝሙት ሰሩ ልትል የቻልከው?
ግን ይሄ ሌላ ጊዜ ብንጠይቅ አይሻልም? ይምራል።
አዎ ቆይ ላሳይህ አንዴ። ይሄን ተመልከት መጀመሪያ አንዴ። እስቲ አንብበው።
አንተ ነብይ ሆይ እኛ ከነዚያ መህሮቻቸውን የሰጣቸውን ሚስቶችህን አላህ በአንተ ላይ ከመለሰልህም እነዚያም በእጅ የጨበጣቸውን ምርኮኞችን ከነዚያም ከአንተ ጋር የተሰደዱትን የአጎትህን ሴት ልጆች የአክስትህንም ሴት ልጆችንም የሹማህንም ሴቶች ልጆች የሹሜዎችህንም ሴቶች ልጆች ማግባት ለአንተ ፈቅደንልሃል።
ይሄ ህግ ነው። እሺ actually ለነብዩ አይደለም የተናገረው፣ ህግ ነው። እሺ አምላካችን በነብዩ በኩል ህግ እየተናገረ ነው ያለው። እሺ ጥያቄ አለኝ። ምን አለ? እነዚህ ማግባት ይፈቀዳል። ስለዚህ ነብዩ ስለ አግብተዋል አይደለ? በህግ ነው ያገቡት ነብያችን አይደለ? አይደለ? ጥያቄ አለኝ። አሁን በህግ ከገባ በኋላ ዝሙት ይባላል? ዝሙት ሰሩ ሊባል ይችላል። አንድ ሰው በህግ ካገባ በኋላ ምሳሌ አንተ አግብተህ ሚስት ጋር ከተኛ ዝሙት ሰራህ ይባላል?
እንደዛ አይባልም ግን
በቃ ስለዚህ አሁን ዝሙት ሰሩ ነው አያስኬድም። ግን ለምን ብዙ ሚስት አገቡ ከሆነ ደግሞ ነቢያት ብዙ ሚስት አያገቡም እንዴ? ጥያቄ አለኝ።
ማለት ይሄን በደንብ እንሄድበታለን ሌላ ጊዜ። ግን ለአሁኑ ያው ያገቡም አሉ መጽሐፍ ቅዱስ ግን ያን ያህል የተፈቀደ ነገርም የለም። አግቡ ተብሎ የተፈቀደ ነገር አይመስለኝም።
አሁን በእስልምናችን ማለት ነው ነቢያት ከሰዎች የሚለዩበት ነገር አለ። አንደኛ ምንድነው? በመንፈሳዊ ነገር አሁን በእስልምናችን አንድ ሰው በቀን አምስት ጊዜ ይሰግዳል። በቀን አምስት ጊዜ ሙስሊሞች ይሰግዳል። ግን ነቢያት ይገርምሃል ሌሊቱን መስገድ አለባቸው። አምላካችን ምንድን ነው የሚለው? ያ قم الليل إلا قليلا፣ አንተ ነብዩ ሌሊቱን ስገድ አላቸው። ነብዩ ይሰግዳሉ ሌሊቱን ሙሉ አየህ። ስለዚህ ከኛ በሚለየው እኛ ሙስሊሞች ሌሊት መስገድ ግዴታ የለብንም።
ግን ነብዩ ሌሊት ሙሉ መስገድ አለባቸው። አየህ አይደል? ስለዚህ በአምልኮ ይለያሉ። ጾም ነብዩ ስላሴ በጣም ብዙ ጊዜ ይጾማሉ። ሙስሊሞች ግን አንጾምም። በአመት አንድ ጊዜ ብቻ የምንጾሙ አንድ ወር ማለት ነው። አየህ? እንዲሁም ደግሞ በጋብቻ ዙሪያ ምሳሌ ነቢያት አብርሃም ብትመለከት፣ ሙሴን ብታይ፣ እነ ዳዊትን ብታያቸው፣ እነ ሰለሞን ብታያቸው ሚስት አግብተዋል፣ ተፈቅዶላቸው። አየህ አይደለ? ከገቡ በኋላ ዝሙት ሰሩ ሊባል አይችልም። ገባህ ሀሳቡ? ሌላ ጊዜ በሰፊው ደግሞ አስረዳሃለሁ። እሺ በቃ ይሄን ዘጋ ነው።
እሺ ሌላ ጊዜ ማለት
እሺ ቀጣይ ደግሞ አላህ ቀኝ እጅ ሁለት ቀኝ እጅ አለው ላልከው ማለት ነው አይደለ? እሺ ወደ እሱ ስንመጣ ደግሞ አላህ ሁለት እጆች ቀኝ አይደሉም። እሺ መጀመሪያ በቀኝ በኩል አይደለም ያሉት። እሺ brother፣ እሺ
Okay።
ሐዲሱ መጀመሪያ ላውጣ ነው። ሐዲሱ እንደዚህ ይላል፣ ተመልከት። وكلتا يديه يمين ይላል፣ ሁለቱም እጆቹ ቀኝ ናቸው ይላል። ሐዲሱ ነው አይደለ ወገናችን የፈለከው የአላህ እጆች ቀኝ ሁለቱም ቀኞች ናቸው ይላል አይደለ? ጥያቄ አለ?
ብዙ መረጃዎችን screenshot አድርጌ ስልኬ በዛ ያሉ ናቸውና
ከፍቼልሃለሁ፣ ከፍቼልሃለሁ፣ አታስብ፣ ያ ከፍቼልሃለሁ። ያው ሐዲሱ እዚህ ጋር ሰሂህ ቡኻሪ ሰሂህ ሙስሊም وكلتا يديه يمين both his hand are right ይላል። ሁለቱም እጆች ቀኝ ናቸው ይላል። ሐዲሱ ነው አይደለ? ጥያቄ አለኝ። የአላህ እጆች ቀኝ ናቸው አይደለ? እሺ መጀመሪያ አምላካችን አላህ ሱብሓነሁ ሁለት እጆች ነው ያሉት እነሱ እናውቃለን። ግን ሁለቱም ያሉት ማለት ነው በአንድ አቅጣጫ አይደለም፣ በግራም በቀኝም ነው ያለው። እሺ ያዝ ማስረጃ ሰሂሁ ሙስሊም 2788 ማስረጃ። እሺ እንደዚህ ይላል ነቢያችን ምን አሉ? يطوي الله عز وجل السماوات يوم القيامة አምላክ አላህ ሱብሓነሁ ሰማያትን ይጠቀልላቸዋል አለ። ከዛ فيأخذهن بيده اليمنى በቀኝ እጁ ይዟል። በምን እጁ? ጥያቄ አለ?
በቀኝ እጁ።
በቀኝ እጁ። ثم يقول أنا الملك እኔ ንጉስ ነኝ ይላል። ከዛ ثم يطوي الأراضين ምድሮችን ይጠቀልላቸዋል አለ። بشماله በግራ እጁ። አየህ አይደለም? ስለዚህ አምላካችን ቀኝም ግራም እጅ አለው። እሺ መጀመሪያ ይሄን አውቅ። እሺ
ግን ደግሞ እጅ እንዳለው አውቃለሁ። እዚህ ውስጥ ችግር የለም።
ግን ሁለቱም ቀኝ ናቸው ሲባል ማለት ነው ያስረዳህ። ሁለቱም ቀኝ ናቸው ሲባል መሰለህ ሁለቱም ሙሉ ናቸው ማለት ነው። እሺ ግራ እጅ ደካማ ነው አይደለ? በእኛ በተፈጥሮች አይደለ? አዎ። ስለዚህ ነቢያችን ምን አስተማሩ? አላህ ኃያል ነው፣ እንደ አምላክ እንደ ሰው አይደለም። ገባ? ስለዚህ የአምላክ ሁለቱ እጆች ምንድን ናቸው? ጉድለት የለባቸውም ማለት ነው። እሺ ምሳሌ ይሄ መጽሐፍ ተመልከተው። ነቅድ ዑስማን ብን ሰዒድ ነው መጽሐፉ። እንደዚህ ይላል ትርጉሙ አለ أي منزهة عن النقص አለ ከጉድለት የጠሩ ናቸው አለ። كما في أيدينا الشمال የእኛ እጅ ደካማ እንደሆነ ሁሉ የአላህ እጅ ደካማ አይደለም ማለት ነው አለ። وكلتا يدي الرحمن يمين إجلالا لله የአላህን ክብር ለመግለጽ ነብዩ ምን አሉ? ሁለቱም ቀኝ ናቸው ማለትም ሙሉ ናቸው አሉ። ሁለቱም ምንድን ናቸው? ሁለቱም ሙሉ ናቸው፣ ጉድለት የለባቸው ማለት ነው። ገባህ አይደለ? የሰው እጅ ደካማ ነው፣ ግን የአምላካችን ሁለቱም እጆች ምንድን ናቸው? ሙሉ ናቸው ማለት ነው። ገባህ ትርጉሙ? እንጂ አምላካችን በግራም አለ። ገባህ?
ምን ሁለቱም ቀኝም ግራም እጅ ሁለቱም እጆቹ ኃያል ናቸው እንደማለት ነው።
ኃያል ናቸው እንደማለት ነው። አዎ እንጂ ሁለቱም በአንድ በኩል ናቸው ማለት አይደለም። እሺ
Okay። እሺ አሁን በትንሽ ገብቶኛል። እስኪ
ምሳሌ መጽሐፍ ይታያል። ምሳሌ መጽሐፍ ይታያል።
ገድለ አቡነ ሀብተ ማርያም።
አዎ ይሄ እዚህ ጋር አለኝ ከፈለክ በዚህ መክፈት ግን በዚህ ይቀለኛል። እስቲ አንብበው ነው ይላል።
የሞዓብ ሰዎች አገዛዝ ባጠኑባቸው ጊዜ በጦርነቱ
እሺ ቀጥል በቃ አሁን
እግዚአብሔርም ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆነውን የጌራ ልጅ ናዖድን መድኃኒት አድርጎ አነሳላቸው። Okay።
እግዚአብሔር የመላከላቸው
የእግዚአብሔር ጩኸታቸውን ሰምቶ ሁለት እጁ ቀኝ ሁለት እጁ ቀኝ የሆነው የጌራ ልጅ
ሁለት እጁ ቀኝ የሆነ ማለት እንደዚህ ነው ማለት ነው ሰውየው።
አይ እንደዛ ሳይሆን እንደዛ ምንም ነገር ላይ ነው ያለ ይሄ መጽሐፍ ነው ወይስ
ገድል ላይ ነው? ገድለ አቡነ ሀብተ ማርያም። ይሄ ማለት ሰውየው የእግዚአብሔር ንጉስ ሁለቱም እጆች ቀኝ ናቸው እንደዚህ ናቸው ማለት ነው እጆቹ። ንጉሱ እንደዚህ ነው እጁ።
አይ እንደዛ ሳይሆን በምሳሌ ለመግለጽ የተሞከረ ይመስለኛል።
በቃ እንደዛ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ቀኝ ናቸው ሲሉ የፈለጉት ምንድነው ከተባለ ሁለቱም ሙሉ ናቸው ማለት ነው። እሺ لا نقص في واحد منهما ከሁለት አለ ጉድለት የለም ማለት ነው። እሺ brother
ለጊዜው ገብቶኛል። እንደዛ ከሆነ
በቃ የመጀመሪያ እጅ ሲባል ምንድነው ታውቃለህ? እሱን ላስረዳክ ደግሞ።
እጅ
እሺ አሁን እንዴት መሰለህ ሙስሊሞች የምናምነው ምንድነው? አምላካችን የሚመስለው ነገር የለም። እሺ አምላካችን የሚመስለው ምንም ነገር የለም። ነገር ግን አምላካችን ባህሪያት አሉት። እሺ ባህሪያትና ሲፋቶች አሉት። ከሲፋቶቹ አንደኛ ምንድነው ከተባለ ምሳሌ እጆች አሉት አምላካችን። አምላካችን ሰሚ ነው፣ ተመልካች ነው። በተጨማሪ ደግሞ እጆችም አሉት። እሺ brother ሙስሊሞች ምን እናምናለን? ኃያሉ አምላካችን አላሁ ሱብሓነሁ ወተዓላ ሁለት የተባረኩ እጆች እንዳሉት እናምናለን። ገባ? ግን ስናምን ደግሞ ማለት ነው እጅ ተባለ እንጂ ለኛ እንዲገባን አንተ እንዲገባ እጅ ተባለ እንጂ እንደ ፍጡር ነው ማለት አይደለም። እሺ ሙስሊሞች ምናምን ምንድነው ከተባለ ليس كمثله شيء፣ አላህ የሚመስለው ምንም ነገር የለም። እሺ እጅ ሲባል ምንድነው ከተባለ ለልቅና በሚገባ ለሀያልነቱ በሚገባ መንገድ የተባረኩ አሉት ነው እንጂ ሆነ የሰው አናስብም። እንደዛ ስናምን ሙስሊሞች بغير تكييف ሳናመሳስል ولا የለውም ሳንል ለልቅናው ለሀያልነቱ በሚገባው መንገድ እንዳለው እናምናለን። ገባህ አይደለ? እንጂ የሰውን አይመስልም በተአምር። ገባህ? ለምን አላህ የሚመስለው ምንም ነገር የለም። ግን ደግሞ እጅ ተባለ እኛ እንዲገባን አንተ እንዲገባ እጅ ተባለ። ገባህ?
አንድ ሰው ግን አላህን የሚመስል የለም ከተባለ አላህ እንዲህ ነው እንዲህ ነው እንዲህ ነው መንፈስ አይደለም እንዲህ እንዲህ ነው ተብሎ ሲነገረው የግድ በአእምሮ የሆነ አካል ማሰቡ ይቀራል እንዴ? ግን
እንደዛ ካሰበ ሰውየው ትክክል አላደረገም። አላህ የሚመስለው ነገር የለም። እንደዛ ከሆነማ እኔም እኮ የማስበው ኢየሱስ ሲባል ምሳሌ አእምሮ ላይ መጣ ፈረንጅ አለ። አሁን ያ ማለት ኢየሱስ ነው ማለት ነው እንዴ? አይደለም። በተአምር ሲጀመር አምላካችን ሙሴ አንስለውምም፣ አምላካችን እንደዚህ ብለን አንገልጽም በተአምር። ነገር ግን ሰሚ ነው፣ አምላክ ሰሚ ነው እንላለን፣ ተመልካች ነው እንላለን፣ እንዲሁም ኃያል ነው እንላለን። ኃያል ነው ስል አስበህ በቃ እንደዚህ ኃያል አናስብም፣ እንደዛ አይደረግም። እሺ ጥያቄ አለኝ። ገባ?
እሺ ገብቶኛል።
ከገባ ችግር ድገመው፣ ካልገባ
አታስብ። ሐዲሶችን በደንብ ይዣቸው ሌላ ጊዜ እጠይቃለሁ። ችግር የለውም።
አይ ቅር ብሎ እንዳልህ ግን ቅር ብሎ እንድታልፍ አልፈልግም። ያልገባ ካለ ቦታ አልገባኝም በለኝ።
Okay፣ እሺ ያልገባኝም በደንብ ተመልሼ አይቻቸው እመጣለሁ። ችግር የለውም።
በቃ እሺ፣ ተመሳሳይ ሀሳብ ደግሞ ላንሳልህ። ተመሳሳይ ሀሳብ በክርስትና ደግሞ እንመልከት እስቲ አንዴ። እስቲ ይሄን አንብበው አንዴ።
ምን ላይ ነው ያለው?
መጽሐፈ ሚላድ ነው፣ የአባቶች አስተምህሮ ነው። አንድ አንብበውና ችግር የለም። ከዛ ከመጽሐፍ ቅዱስም አሳያለሁ ከፈለክ።
Okay፣ ይሄንን ቅድም አይቼው ነበር፣ ግን እና መጽሐፍ ቅዱስ ጋር ስለሚጋጭ ያን ያህል አልቀበለውም። እኔ ግን ላንብበው።
ችግር የለም። አንብበውና ከዛ ኦርቶዶክስ እንደምታስተምረው እወቀውና ከዛ ከመጽሐፍ ቅዱስም አሳያለሁ ከፈለክ። አንድ አንብበው።
በአዳም ላይ ያለው መልክ ሁሉ ከአብ ከወልድ በመንፈስ ቅዱስም አለ። በአዳም ላይ ያለው መልክ ሁሉ በአብ በወልድ በመንፈስ ቅዱስ አለ። ራስም ቢሆን ገጽም ቢሆን ጆሮም ዓይኖችም ቢሆኑ አፍንጫም ከንፈርም ቢሆን እጆችም እግሮችም ብብቶችም ቢሆኑ ለአብ ለወልድ ለመንፈስ ቅዱስ ሙሉ አካል አላቸው። ሃይማኖታቸው የቀና 318ቱ ሊቃውንት አባቶቻቸው እንደተናገሩት ለእግዚአብሔር ዓይኖች፣ እጆች፣ ዓይኖች፣ ጆሮዎች፣ እጆችና እግሮች ሌሎችም የቀሩትም አካሎች እንዳሉት እናምናለን።
የተናገሩት እነማን ናቸው?
318 ሊቃውንት ይላል።
እነማን ናቸው እነሱ?
ኒቂያ ጉባኤ ላይ የተሳተፉት መሰለኝ አባባል ከሆነ።
ኒቂያ ጉባኤ ላይ፣ ኒቂያ ላይ ምንድን ነው ያጸደቁት?
ኒቂያ ጉባኤ ግን ወልድ ፍጡር ነው ስለተባለ ነው የመሰለኝ እንጂ እንደዚህ አይነት ነው እንዴ እንትናቸው።
አይ ኒቂያ እሱን ቶሎ ያግዝ ነው ብቻ ግን በክርስትና ጉባኤ ተሰብስበው መግለጫ ያወጡ፣ አሁን ድረስ ክርስቲያኖች የሚሉት መግለጫ ያወጡት ሰዎች ናቸው የተናገሩት። ገባ? መግለጫ አይደለ? የእምነት መግለጫ ታውቀዋለህ? የእምነት መግለጫ በአንድ አምላክ እናምናለን የሚለው መግለጫ ማለት ነው።
ይሄ ደግሞ
ስለዚህ ያው አባቶች እንደተናገሩ ከሆነ እንግዲህ ክርስትና የመሰረቱት አባቶች እንደተናገሩ ከሆነ እግዚአብሔር እጅ እግር አለው ብብትም አለው ማለት ነው። ከመጽሐፍ ሲጋጨል ካልክ ያው እነሱ ልክላቸው ነው ማለት ነው። እነሱ ደግሞ ታምንባቸዋለህ። ለምን እነሱ ናቸው ክርስትና የመሰረቱት ማለት ትችላለህ። ስብሰባ ያደረጉት፣ መግለጫ ያወጡት።
እና እኔ አብና ወልድ አብ መንፈስ ቅዱስ ምናምን አካል አላቸው ብዬ አላምንም። ማለት እጅ እግር አላቸው ብለህ የምታምን ከሆነ እነሱ የሆነ አካል መሳል አይቀርም። እንደዛ የምታስብ ከሆነ ደግሞ ሰማይ ላይ ሶስት ዙፋን ላይ ሶስት አካላቶች ተቀምጠው ምናምን ያ
እንደዛ እኮ ቤተክርስቲያን ታስተምራለች። ሲጀመር ስለው አይደል እንደ ቤተክርስቲያን ተው እንጂ ስዕል እኮ አለ አይደለ ተቀምጦ እግዚአብሔር።
እኔ የማርያምን የኢየሱስ ምናምን ስል ችግር የለም አልቀበውም። ግን የስላሴን ስዕል የማና የመላእክትን ምናምን ስዕል ያን ያህል ትንሽ
ያው እንደዚህ ተቀምጦ እኮ ሶስቱም አለ እኮ አይደለ እንዴ? ተስለዋል እኮ አይደለ?
እግዚአብሔርን ያየው አንድም የለ ስለሚል ያን ያህል አልቀበለውም። ይህም ስዕሉንም ቢሆን ከመጽሐፍ ቅዱስ ጋር ስለሚጋጭ ነው። ለመግለጽ ለማስተማር አይነት ከሆነ ችግር የለውም።
በቃ ለእኔ ሀሳቡ ይሄ ነው። ሌላ ጊዜ ያው ጥያቄ ያለ ኦርቶዶክስ እንደምታስተምረው እንዳሳየ ነው ከሆነ እግዚአብሔር ይገርምሃል ደግሞ ሙሉ ከፈለግ ገልጸዋል።